አሰላሙ አለይኩም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ። እንግዲህ ዛሬ ብርቸስ ብርቸስ ደስ ያለ ቡና ላፈላ ነው ማለት ነው። ያንን ቡና እያፈላሁኝ ከማውራቴ በፊት አሁን አንድ ነገር ዛሬ የሆነ ነገር ብዬ ቪዲዮ መስራት ፈለኩኝ ማለት ነው። እሱንም ደግሞ ስለ ሳምሪና ፋኒ እንደዛውም ደግሞ ስለ ጂጂ ማለት ነው፣ ማሳረጊያ እንዲሆን ማለት ነው። ማሳረጊያ ፈልጌ ነው ይሄንን ነገር ለመናገር የፈለኩት ማለት ነው ውዶቼ። ለማንኛውም ፋኒና ሳምሪ ጂጂ ኪያን ይቅርታ ጠይቋል ማለት ነው። ለምን ብትሉ የእነሱ ጾማቸው አሁን ስለገባ የፋሲካ ጾም መስሎኛል። ያው እንግዲህ ባለሳሳት ነውም እና 2 ወር ነው የሚጾሙት ማለት ነው። እና እንግዲህ አሁን እንደዚህ ምንድነው በውስጥ ቂም ይዞ ምናምን ነገር ጾም አይሰራም እና ስለዚህ ያስቀየምናችሁ የተከፋችሁብን ሰዎች ካላችሁ እንደዛውም ደግሞ ዘመድም ሆነ የምናቃችሁ የማናቃችሁን ሰዎች ብትሆኑ ይቅርታ አድርጉልን ብሏል። ፋኒ ቦርቧሬ እንደሆነ፣ ሆደ ምንድን ነው ሆደ ሽሮ እንደሆነ፣ ሽሮ ነው የሚባለው ምንድን ነው የሚባለው? እስኪ ያንኛውን ነገር አንጡልኝ። በጣም ልክ ነገር የማይዝ ሰው፣ ወዲያውኑ የሚረሳ ሰው፣ ከምር ነው የምላችሁ መታደል ነው እንደዚህ አይነት ሰው መሆን ማለት ነው።
5 ዓመቱ ሙሉ ጾም ያላቅም።
ለመናገር እኔም እንደዛ።
ስጋውን ብቻ ባንበላ ወይ ምንም ጾምኩ ልንል አንችልም እና ያንን ነው። እና በብዛት ደግሞ የሚጾሙ ሰዎች አሉ። አንዳንድ ሰዎች ጾመውም ግን አፋቸው አይቻልም። ከባድ ነው።
እኔ ትልቁ ምክንያቴ ያ ነበረ ስል በቃ አላ በብዛት መጾም እፈልጋለሁ ውስጥ ግን ሰው እኔ በጸባይ ቶሎ እናደዳለሁ አውቃለሁ። ያ ንዴት ጤናማ ንዴት እንዳልሆነ ማለት የሰው ልጅ በአጠቃላይ ይናደዳል ስሜታዊ ከሆንካ፣ ግን ደግሞ ይበልጥ መናደድና ይሄን ያህል በቃ ውስጥ አስቀምጦ በጣም መናደድ ደግሞ ጥሩ አይደለም። እኔ ደግሞ ከተናደድኩ ቢያንስ አንድ ቀን ይፈጅብኛል ያን ነገር ለመርሳት ምናምን እና ይሄ ጥሩ ጥሩ የሆነ ጸባይ አይደለም። በእርግጥ እኔ ቶሎ ነው የሚረሳው፣ ምን እንደተፈጠረ አያውቀውም። እና ይሄ ጥሩ ነው እውነት አንተ ታድልሃል። ግን አንዳንዴ ብረት ድስት ክዳኑን ያጣም እንደሚባለው ያው አንተ ክዳኔ ነህ እኔ ብረት ድስቱ ነኝ። ግን እኔ በቃ አስባለሁ ብዙ ነገር ስለሚያናደኝ እንዴ ሰውም እዚህ ጋር ትንሽ ቢያናደኝ እኮ በጾም ሰዓት ሆኜ ልናደድ ነው ማለት ነው። ገባችኋል? የሚያናድድም ነገር ሲመጣ ላለመናደድ ያን ነገር ለመግፋት ወይ ደግሞ ያ ሰው ወይ ያ ነገር በአጠቃላይ ውስጥ እንዳያናደው አለመፍቀድ ማለት ነው።
ያስቀየምናቸው ሰዎች ካሉ፣ የተጣላናቸውም ሰዎች እና ጾም ስጾሙ ደግሞ ቂም ይዛችሁ፣ እኔ ሲጀምር በተፈጥሮ ቂም አልይዝም። ምንም ውስጤም ቂም የሚባል ነገር አይቀመጥም እኔ ጋር ማለት ነው። ለትንሽ ሰከንድ እናደዳለሁ፣ ከዛ በኋላ ረሳዋለሁ። ወደ ሌላ ህይወት የምቀጥለው እንጂ ወደዛ ነገር እንትን
የፋኒ ትልቁ ጸባይ ይሄ ነው። በቃ ደስ የሚለው ጸባይ ለሁሉም ነገር ይሄ ነው። አድናቂ ነኝ እኔ እንዳንተ።
በቃ ይመጣል፣ እሰማለሁ። Okay የሆነ ነገር ይፈጠራል። ከዛ በኋላ okay ለሰዓቱ ያናደኛል፣ ግን ከዛ በኋላ ትረሱታላችሁ፣ ይረሳል ማለት ነው። አንዳንድ ሰው ደግሞ አለ በቃ የማይተኛ ጭራሽ። ጾሜን ላለማበላሸት ያጠፋሁት ነገር ካለ፣ እናንተንም ያስቀየምናችሁ ነገር ካለ ተመልካቾችም
አዎ፣ በዚህ አጋጣሚ ያው አንተ የራስን ተናግረህ እኔም የራሴ
ቤተሰብ ቢሆን ያስቀየምኩት ሰው ካለ ይቅርታ ብያለሁ እና
በዚህ አጋጣሚ ያው ያጠፋሁት ካለ፣ ያጠፋሁትም አለ፣ ሁላችንም ይቅርታ ጠይቃችኋለሁ። ያው ሁላችንም ይቅርታ ጠይቃችኋለሁ። ይቅርታ ተቀበሉኝ።
እኔ በፊት እንደዛ ነበርኩኝ። አሁን አሁን እንዴት ነው ትልቅ ሰው እየሆንኩ ስመጣ የኔን እድሜ ይስጥህና ያሳይህ ነው የምልህ አባቴ። እና ሰው እየበሰለ ሲሄድ ነገሮችን እያገናዘበ ይሄዳል ይባላል። እኔ ጭራሽ ነገር አክራሪ ሆኜ ቁጭ አልኩኝ። ይኸውላችሁ አሁን እድሜ እየጨመረ ሲሄድ ወደ እርጅናው ስጠጋ እንዴት ነው ነገሮችን እንደዚህ መያዝ ጀምሬያለሁ ማለት ነው። እንዴት ነው አረሳም። በነገራችን ላይ በፊት በፊትም አረሳም፣ ግን ከዛ ሰው ጋር እንደተጣላን ምናምን ነገር አውቃለሁኝ። ከዛ በኋላ ግን በምን እንጣላ በምን ይሁን ምናምን የማውቀው ነገር አልነበረም ማለት ነው። ብቻ ግን ሳኮርፋቸው ብቻ ነበረ ትዝ የሚለኝ ማለት ነው። በጣም ኃይለኛ ጥልፈት በምን ነበር እንኳን የተጣላ ነው ምናምን ነገር ብዬ አስቤ ግን አይሰማክ ያደረገችኝ ነገር አለ ትዝ ሳይለኝ ሁሉ ማለት ነው። ግን በጣም ኃይለኛ ነገር እንዳስቀየመችኝ አውቃለሁ። ምን እንደሆነ ግን እረሳው ነበረ። አሁን ግን ቁጭ እዚህ ጋር ማለት ግግር ብሎ እዚህ ጋር ቁጭ በ ድፍድፍ ነው የሚለው እና የፋኒ አይነት ባህሪ መኖር በጣም ጥሩ ነው ብዬ ነው የማስበው ማለት ነው። ፋኒ በጣም ጥሩ ባህሪ አለኝ፣ እንደዛውም ደግሞ በሚስቱም ተመስክሮለታል ማለት ነው። በጣም ጥሩ ባህሪ እንዳለው እንዴት መሰላችሁ? ነገርን ለዛችሁ ጊዜ እንዴ ምናምን ነገር ይልና ከዛ በኋላ ያችን ነገርን እርስስት እንደሚያደርጋት ነው ማለት ነው የተናገሩት። በጣም ደስ የሚል ነገር ነው። እንደዛውም ደግሞ ሳምሪ ደግሞ እንግዲህ ግጣሜን ያገኘሁት እኔ ብረት ድስት ነኝ፣ እሱ ደግሞ የኔ ክዳን ነው። ለምን ብትሉ በቃ ልክ እሷ ጋር የሌለው ነገር እሱ ጋር አለ፣ ተካክሶላታል ማለት ነው። አሁን እሷ በጣም ቂመኛ ስለሆነችና ነገርን በቃ ኝኝኝኝ ስለምትል ማለት ነው፣ እሱ ደግሞ ኝኝኝ ስለማይሄድ እሱ እንደዛ ሲሆን ዴ እያለች የእሱ ባህሪ ጥሩ ባህሪው እየተጋባባት ይመጣል ማለት ነው። ውዶቼ ካገባችሁ ጥሩ ጥሩ ባል አግቡ። በነገራችን ላይ የሰው ልጅ ያው ተቀምሶ አይታይም። ምን አይነት ባህሪ ያለው እንዴት ነው ከኔ ጋር የሚመቻች ነው ወይ ምናምን አንዳንድ ነገሮች የምታያቸው ነገሮች አሉ። ግን ውስጥ ከገባችሁ በኋላ አብራችሁ ከሆናችሁ በኋላ መጥፎ ባህሪዎቹ ምናምን ነገር ይመጡና እናንተን የሚረብሿችሁ ነገሮች እንደውም ማትስማሙበት ባህሪ ይመጣል ማለት ነው ውዶችዬ። የሰው ልጅ በእርግጥ ተጠቅሶ እንደዚህ ወጥ ምናምን ነገር ተደርጎ እንዴት ነው ይጣፍጣል፣ ይሄ ነገር እንዴት ይጥማል ምናምን ነገር ብላችሁ የምታዩት ነገር አይደለም። ያ እውነተኛ ባህሪው አብራችሁት ከገባችሁ በኋላ ከስንት ጊዜ ቆይታ በኋላ ሊወጣ ይችላል እንጂ ወዲያውኑ ላታዩ ትችላላችሁ ማለት ነው። ለማንኛውም ቢያንስ እንኳን አንድ ጉድለታችሁን የሚሞላላችሁ ሰውን ነው ማግባት ያለባችሁ ብዬ ነው ማስበው እኔ እንዳንድ ሰው ማለት ነው። እንደዛውም ደግሞ እንግዲህ ኃላፊነቱን የሚወጣ ሰውን አግቡ ማለት ነው ውዶች። እነ ፋኒና ሳምሪ እንደዛ ሲሉ wow አልኩኝና ደስ ይላሉ በጣም። ፈጣሪ እንግዲህ እስከ መጨረሻ ድረስ ትዳራቸውን ያዝልቅላቸው። እንደዚሁ እንደተዋደዱ እንደተከባበሩ ልጅ በልጅ ይስጣቸው። አሁንም ሌላ ልጅ ይስጣቸው ማለት ነው። የምታምር ልጅ አለቻቸው። ማሻላ ፈጣሪ ያሳድግላቸው። እንግዲህ ከምር ነው የምላችሁ እንዴት ነው ትልቅነታቸውን በዚያ ይቻለሁ ማለት ነው። ጂጂ ኪያ በነገራችን ላይ እሷ እንግዲህ በጣም ልትንጠባረር ትችላለች። በነገራችን ላይ ልጇ ናት፣ ትጠላታለች ማለት አይደለም፣ ትወዳታለች። ያው ግን አንዳንድ ባህሪዎቹን ደግሞ በፊት ደግሞ ስትናገር የኔን ባህሪ ነው የወረሰችው ብላለች። የእሷ የራሷን ባህሪ ደግሞ ልጠላ አትችልም ማለት ነው። ምንም እንኳን ለጊዜው ብትናደድባትም ብትበሳጭባትም ምን ብትልባትም ልትጠላት አትችልም እች ልጅ ማለት ነው። እና ከምር ነው የምላችሁ። አሁን እንግዲህ ይቅርታ ተደራርገው ምናምን ነገር አንድ ላይ ተመልሰው ለፋሲካቸው ማለት ነው አንድ ላይ ሲያሳልፉ ልጅቷ ከእናትየዋ ነው ባህሪን የወረሰችው ማለት ነው። እናትየዋን በጣም በቃ ያለች ናት። በጣም ነገሮችን አትረሳም ማለት ነው። በጣም ኃይለኛ ናት። ማን ሆነ ዘመድ ሆነ ምናምን ነገር ልጅቷም የእሷ ባህሪ ነው ያላት ማለት ነው ውዶቼ። እና ያው እርስ በራሳቸው በደንቡ ስለሚተዋወቁ ባህሪዋን ደግሞ እሷ ከራሷ አንጀት ውስጥ የወጣች ስለሆነች ያንን ከአንጀቷ ውስጥ የወሰደችው እንደሆነ ታውቃለች። ስለዚህ አትናደድባትም ማለት ነው። ለምን ብትሉ የራሷ ባህሪም እንደዚህ አይነት ስለሆነ እና እሷ ግን በራሷ በኩል ከምር ነው የምላቸው ትልቅነታቸውን እዚህ ጋር እያስመሰከሩ ነው ማለት ነው። እንዴት ነው በጣም ይቅርታ ያስከፋናቸውም ሰዎች ካሉ ምናምን ነገር እንግዲህ ይቅርታ ብለዋል ማለት ነው። ፋኒ ደግሞ እንግዲህ ሆደ ቦርቧሬ እንደሆነ ለዛችው ጊዜ ትንሽ እንደሚሰማው ከዛ በኋላ እርግፍ አድርጎ እንደሚረሳ በቃ ነገርም እንደማያስታውስ በቃ ቂም የተባለ ነገር ሆዱ ውስጥ እንደሌለ በጣም በሽባሼ እንደሆነ ምናምን ነገር ሆዱ ንጹሕ እንደሆነ ከምር ነው የምላችሁ። ፈጣሪ እንደዚህ አድርጎ ሲፈጥራችሁ ደግሞ በጣም ደስ ይላል ማለት ነው። እኔ ግን እንደዚ አይነት አይደለሁም ማለት ነው። ከምር ነው የምላችሁ። የተጣላሁበት ነገርን ባላስታውስ ራሱ ማለት ነው ምንድን በምን ነበር እንኳን የተጣላ ነው፣ ግን እኮ በጣም ኃይለኛ ነገር ነው ያደረገችኝ። እንደዚህ እኮ አስከፍታኝ ነበር፣ እንደዚህ እኮ በጣም ተናድጄ ነበረ፣ ግን በምን ነበር የተጣላ ነው ብዬ አስባለሁ ማለት ነው። ድሮ ድሮ፣ አሁን እንኳን አረሳም። አሁን አረሳም ብዙም። ለምን በዛ ሰዓት እንደዛ ምረሳው ከብዙ ሰዎች ጋር ስለምጣላ ነበረ ማለት ነው። በምን የተነሳ ነበር ከእሷ ጋር የተጣላሁት? በምን የተነሳ ነበር ከእሷ እንዴ? ግን ለምንድን ነው የተጣላ? ለምንድን ነው የተኮራረፍነው? ግን እኮ በጣም እኮ እንደዚህ አስለቅሳኝ ነበር፣ እንዲህ ተናድጄ ነበረ እኮ ምናምን ነገር እና ከዛ የተጣላንበትን ነገር ነው እረሳለሁ። ግን ያችን ሴት ጋራ ያው ራሷ ካላናገረችኝ አላናግራትም ማለት ነው። አሁን ደግሞ ከብዙ ሰዎች ጋር አላጣላም፣ እንደውም አልጣላም ማለት ትችላላችሁ። ከተጣላሁም ደግሞ አረሳም ማለት ነው። በምን የተነሳ እንደሆነ፣ በምን ሰዓት እንደሆነ፣ በምን ምክንያት እንደሆነ ምናምን ነገር በጣም አስታውሳለሁ። ለምን ብትሉ ከብዙ ሰዎች ጋር ስለማልጣላ በፊት በጣም ረባሽ ስለነበርኩኝ፣ በጥባጭ ስለነበርኩኝ፣ ከብዙ ሰዎች ጋር ስለምጣላ ለዛ ነው ማለት ነው ማላስታውሰው። ያው ነገር ምረሳ ሆኜ ሳልሆን ከብዙ ሰዎች ጋር ስለምጣላ ነው። አሁን ደግሞ ከብዙ ሰዎች ጋር ስለማልጣላ ነገሮችን አልረሳ ማለት ነው። ምክንያቶቿ ሁሉ ምናምን ነገር በእርግጥ ይቅርታ ምናምን ነገር ካሉኝ፣ በጣም ኃይለኛ ነገር ካልሆነ፣ እኔ በራሴ በራሴ የሆነ ነገር ከሆነ ማለት ነው ይቅርታ ላደርግ እችላለሁኝ ማለት ነው። ከሰዎች ጋር ራሱ ከተጣላሁኝ ግን እንዴት ነው ይቅርታ አድርጌም ውስጤ የማያደርግም ይኖራል ማለት ነው ውዶቼ። ለማንኛውም እንግዲህ ፈጣሪ ሁላችንንም ሰላማችንን ይስጠን ማለት ነው። እንደዛውም ደግሞ ቂምና በቀል ምናምን ነገር በሆዳችን ውስጥ ሰግስገን የምንኖር ሰዎች እንደኔው ማለት ነው እንግዲህ ፈጣሪ ያንን ምንቅር አድርጎ ያውጣልን። ይሄንን ነው የምለው። ለማንኛውም ስላያችሁ ስለተመለከታችሁ በጣም በጣም አድርጌ አመሰግናለሁኝ። እንደዛውም እስቲ like እያደረጋችሁ ውጡ። እናንተም እንግዲህ እስከ ዛሬ ድረስ የተጣላችሁት ሰው ካለ፣ የተቀያየማችሁት ሰው ካለ ምናምን ነገር ይቅርታ ተባባሉ። እኔ ብዙ ጊዜ በቃ ከውስጤ ይቅርታ እንዴ በቃ ምናምን ብዬ በጣም የምታገለው ነገር አለ። አልወጣም ብሎ በጣም ያስቸገረኝ ነገር አለ። እስካሁን ድረስ ቁጭ ብሎ የሚፈገፍገኝ ነገር አለ። እሱን እንዴት አድርጌ እንደማወጣው አላቅም። እንዴት አድርጌ እንደማወጣው አላቅም ውዶቼ። ግን ለማውጣት ብዙ ጊዜ ሞክሬያለሁኝ። ተናግሬም ለማውጣት ሞክሬያለሁኝ። ሌላ ሌላ ነገሮችንም አድርጌ በቃ ምናምን ነገር ለማውጣት ሞክሬያለሁ። ግን መውጣት ያልቻለ ነገር አለ ውስጥ የተቀመጠ፣ ግግር ብሎ የተቀመጠ ነገር ማለት ነው። I don't know ለምን እንደሆነ፣ ለምን ተጋግሮ ዝም እንዳለ ማለት ነው። ማውጣት እፈልጋለሁ። በሽታ እኮ ነው guys። እና ይሄንን ነው የምላችሁ። So ሰላማችሁ ብዝት ብዝት ዝት ይበልን። ሀገራችንን ሰላም ያደርግልን ፈጣሪ፣ ዓለምንም ሰላም ያደርግልን guys። ወደዚህ ነገር እነ ሩሲያ ወደ እያመጡ ነው። እዚህም ተብተው ምናምን ነገር ባንዲራቸው ምናምን ነገር እየሰቀሉ ነው። አባቴ ፈጣሪ ያዝልን፣ ይሄንን ጦርነት ምናምን ነገር ፈጣሪ ያዝልን guys። ሀገራችንን ሰላም ያድርግልን። ሁላችንም ፍቅር ይሻለናል፣ ፍቅር ያሸንፋል። ውዶቼ ስላያችሁ ስለተመለከታችሁ አመሰግናለሁ። ወዳችኋለሁ። ቻው ቻው፣ ደህና ሁኑ። Love you guys.